ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። ወደ ቤተ ክርስቲያኑ ቅጽር ዘልቄ ስገባም ቤተ ክርስቲያኑ ነጫጭ ልብስ በለበሱ ምዕመናን ዙሪያውን ተከቧል። ሻሻቸውን ተራራ አስመስለው የጠመጠሙት የዲማና የአካባቢው መሪጌቶች ደግሞ በየዛፉ ስር ተሰግስገው የቤተ ክርስቲያኑን መከፈት በመጠባበቅ ላይ ናቸው። በቤተልሔሙ በኩል ካለው ዛፍ ተጠግቼ ቤተ ክርስቲያኑ ተከፍቶ ወደ ውስጥ እስከምገባ ድረስ ውዳሴ ማርያም መድገም ጀምሬያለሁ። በስተ ምዕራብ በኩል የሚዘምሩት የሰንበት ተማሪዎች ድምፅና በአካባቢው ያሉት የሰዎች ወሬ የጀመርኩትን ጸሎት በአንድ ልቤ እንዳልጨርስ አድርጎኛል። አንዳንዴ ልቤ በመዝሙሩ በመመሰጡ የጀመርኩት ጸሎት የት እንደደረሰ እየዘነጋሁት እንደገና ተመልሼ እንደ አዲስ እጀምራለሁ። አንዳንዴ ደግሞ የሰኞውን ውዳሴ ማርያም ሳልጨርስ ከማክሰኞ፣ የማክሰኞውን ሳልጨርስ ከረቡዕ ደርሼ ያገኘውና እንደገና ፊቴን በትምህርተ መስቀል አማትቤ ሕሊናዬን ሰብስቤ ለመጸለይ እየሞከርኩ ሳለው ቤተ ክርስቲያኑ ተከፈተም። ጸሎቴን በአቡነ ዘበሰማያት አስሬ ወደ ውስጥ ልገባ ስል አንድ የማይታይ ፈርጠም ያለ ሰው እጅ ከወደ ኋላዬ ሲጎትተኝ ተሰማኝ። በድንጋጤ ዘወር ስል የሚታይ ነገር የለም። በስመ አብ አልኩ ፊቴን ለማማተብ አፌ እየተሳሰረም። ና ተከተለኝ አለኝ ድምፁ ብቻ የሚሰማኝ ሰው በፈርጣማ ክንዱ አንገቴን ጨምድዶ ይዞም። ማነህ አልኩት ፍርሃት በሰበረው ድምፅ። የእኔ ማንነት ሊያስጨንቅህ አይገባም፣ ዝም ብለህ ተከተለኝ አለኝ። በግ አይደለሁም እኮ የማላውቀውን ሰው መከተል፣ እረ ማንነትህን ንገረኝ አልኩት። አይ መጋቢ ሐዲስ፣ እንዲህ ነው የሚለው የተማርከው ትምህርት? በጎች እረኛቸውን ያውቃሉ፣ ቃሉንም ይሰሙታል፣ በፊት ፊታቸውም ይሄድላቸዋል፣ እነሱም ይከተሉታል። ቃሉን ያውቃሉና እረኛቸው ያልሆነውን ግን ይሸሹታል፣ ቃሉን አያውቁምና የሚለውን የመጽሐፍ ቅዱስ ቃል ረሳኸው እንዴ? በማለት በዮሐንስ ወንጌል ምዕራፍ 10 ላይ ያለውን የመጽሐፍ ቅዱስ ክፍል በቃሉ አነበበልኝ። ይልቁንስ ና ተከተለኝ ሲል ጨምድዶ በያዘኝ እጁ ሲጎትተኝ ልቤ በፍርሃት እንደ በረዶ መቅለጥ ጀመረም። ወደ ታች ወደ ዋሻው ይዞኝ ሲወርድ ማን እንደያዘው የማይታወቅ ብርሃን ከፊት ለፊታችን የተደቀነውን ጨለማ ማሳደድ ጀምሮ ነበረም። በማየው ነገር ራሴን መቆጣጠር አቃተኝ። መላ ሰውነቴ ይርዳል። ኡኡ ብዬ ለመጮህ ሳስብ ልክ ህልም እንደሚያይ ሰው ኡኡ ብሎ መጮህ ይሳነኛል። በዚያ ላይ ደግሞ አንገቴን ጨምድዶ ስለያዘኝ የምጮህበት አቅም አጥቻለሁ። ከመፍራቴ የተነሳ ልቤ አብሮኝ ባይኖርም ከብርሃኑ ላይ ተከትበው ጨለማውን የሚያሳድዱት ቁጥሮች ትኩረቴን ስበውታል። ቁጥሮቹ ምንድን ናቸው አልኩ ለእኔ ብቻ በሚሰማ ድምፅ። ነገር ግን ከመፍራት የተነሳ እንኳን የእነዚህን ቀመሮች ምስጢር ልመራመር በየቀኑ በቃሌ የማነበንባትን ሰላም ለኪ የምትለዋንም ጸሎት መጸለይ አልቻልኩም ነበረም። ከትንሽ ደቂቃ በኋላ በየት እንደገባው ሳላውቀው ራሴን በአንድ የከርሰ ምድር ፍልፍል ቤተ ክርስቲያን ውስጥ አገኘሁት። ነገሮች ሁሉ ህልም እንጂ እውን አልመስለኝ አሉ። ቀና ብዬ ስመለከት ቤተ ክርስቲያኑ ከላይ ከጉልላቱ ጀምሮ እስከ መሰረቱ ድረስ በልዩ ህብረ አረግ ተቆጥቁጧል። የመግቢያው በር በሙሉ ከጥንታዊ የዝግባ እንጨት የተሰራ ሲሆን 12 የግዕዝ ቁጥሮች ጎልተው እንዲታዩ ሆነው ተጽፈውበታል። ዓይኔን አፍጥጬ ዙሪያ ገባውን ስመለከት ከወደ ኋላዬ ያ ሲያነጋግረኝ የነበረው ሰው ጎተተኝ። ወደ ውስጥ ዘልቄ ስገባ የቤተ ክርስቲያኑ ወለል ብዛት ያለው የግዕዝ ፊደል ተቀርጾበታል። ልረግጠው ፈራው። በማየው ነገር ውስጤ ይርዳል። ቀና ብዬ ጣራውን ስመለከት ጣራውም እንደ ሌሎቹ ክፍሎች በልዩ ልዩ ማዕድን የተለበጠ ነው። በጣሪያው ላይ ደግሞ የቅዱሳን መላእክት ስዕል ዙሪያውን ተስሎበታል። በየመሃሉም ሕልቆ መሳፍርት የሌላቸው ቀመሮች ተዘግዝገዋል። በተለይ ከቤተ መቅደሱ በር ላይ ሰይፉን ይዞ የቆመው የመልአክ ስዕል አንገቴን ቆርጦ የጣለኝ እስኪመስለኝ ድረስ ፍርሃቴን ጨምሮታል። ጣራ ጣራውን እያየው ስዞር በስተደቡብ በኩል በአረንጓዴ፣ ቢጫ፣ ቀይ ቀለም የተዥጎረጎረ ፎጣ የለበሱ መነኮሳት በግዕዝ ቋንቋ በተመስጦ ሆነው ይዘምራሉ። በሚያመሰግኑበት ቋንቋ ውስጥም ትርጉሙ ምን እንደሆነ መረዳት ባልችልም አልፎ አልፎ የማላውቃቸውን ቃላት ማዳመጥ ችያለሁ።
መቋሚያና ጽናጽን ይዘው አንድ ጊዜ ወደ ቀኝ አንድ ጊዜ ወደ ግራ እየተዛመሙ በተመስጦ ሲያመሰግኑ ከውስጣቸው የሚወጣው ጣዕመ ዜማ ከሰማይ የወረዱ መላእክት ናቸው ብዬ እንዳስብ አድርጎኛል። በተለይ መጀመሪያ እንዳየኋቸው የሰው ልጆች መሆናቸውን ተጠራጥሬም ነበረም። እንደነሱ በተመስጦ ውስጥ ሆኜ አፋቸውን ሲከፍቱ አፌን እየከፈትኩ ሳመሰግን ሳድር ያ አንገቴን ይዞ ወደ ዋሻው ያስገባኝ ሰው ማንነቱን ሳልረዳው ተሰውሮብኛል። ጠዋት 12 ሰዓት ሲሆን ማህሌቱን ቁመው ካደሩት መነኮሳት አንዱ ወደ መቅደሱ ከገቡ በኋላ ወደ እርሳቸው እንደሄድ በመስቀላቸው ጠቀሱኝ። ወባ እንደያዘው ሰው እየተንቀጠቀጥኩ ሄጄ እግራቸውን ለመሳም ከጫማቸው ስወድቅ አይገባም ልጄ አይገባም አሉኝ፣ መስቀላቸውን ወደ ግንባሬ እያስጠጉ። መጀመሪያ ወደዚህ ምስጢራዊ ዋሻ እንኳን ደህና መጣህ አባ ፊልሞና እባላለሁ አሉኝ። እንኳን ደህና ቆዩኝ አልኳቸው በፍርሃት ፍርሃት በሰበረው ድምፅ። ወደዚህ ቦታ ለምን እንደመጣህ አውቀሃል ጌራ ወርቅ አሉኝ መስቀሉን ካሳለሙኝ በኋላ። የማውቀው ነገር እንደሌለ ራሴን በመወዝወዝ ገለጽኩላቸው። መቼም ይሄን ቤተ ክርስቲያን ስታይ በውስጥህ ብዙ ጥያቄዎች ሳይፈጠሩብህ አይቀሩም አሉኝ መስቀላቸውን ከአፋቸው ላይ በመጫን በዝምታ ከቆዩ በኋላም። በተለይ ዙሪያውን የተሰገሰጉት ቀመሮች ያለ አንድ ምክንያት እንዳልተቀመጡ ትረዳለህ ብዬ አስባለሁ አሉኝ። እነዚህ በቤተ ክርስቲያኑ ዙሪያ ተጽፈው የምታያቸው ቀመሮች ብዙ ምስጢራትን የያዙ ሲሆን በውስጣቸው እስካሁን ድረስ ዓለማችን የደረሰችበትን ከፍታ የሚያሳዩ ልዩ ልዩ የምርምር ውጤቶች ናቸው። አብዛኞቹ ቀመሮች እስካሁን ወደፊትም ከጥቂት ኢትዮጵያውያን ውጭ ማንም ተመራምሮ የማያገኛቸው ሲሆኑ ከዓለም ሀገራት በተለየ ለኢትዮጵያ ብቻ የታደሉ የኢትዮጵያ ብርቅዬ ሀብቶች ናቸው ቢባል ማጋነን አይሆንም። ጊዜው ደርሶ የዚህ ቀመር ምስጢር በኢትዮጵያ ምድር ሲዘረጋ ዛሬ ኢትዮጵያውያን ወደ አሜሪካና አውሮፓ ለመሄድ የሚናፍቁትን ያህል ያን ጊዜ የሁሉም ሀገር ዜጋ ኢትዮጵያ ለመግባት ይናፍቃል። ይህም የሚሆነው ያን ጊዜ ኢትዮጵያ ዓለም ላይ የሌለ የፈጠራ ስራ ውጤት ባለቤት የምትሆንበት፣ ትምህርት አይገባቸውም የሚባሉ ሰዎች በጥቂት ዓመታት ውስጥ የብዙ እውቀት ባለቤት የሚሆኑበት፣ የሰው ልጅ አእምሮ በደስታ የሚመስጥ ያሬዳዊ ጣዕመ ዜማ ከአሁኑ በተለየ መንገድ የሚሰማበት ሀገር እንድትሆን ለብዙ ዓመታት የተደከመበት ውጤታማ ቀመር ስላላት ነው። በቤተ ክርስቲያኑ ዙሪያ ተጽፈው የምታያቸው እነዚህ ቀመሮች ብዙዎቹ ለማመን የሚያዳግቱ የከርሰ ምድርና የውሃ ምርምር ውጤት የተገኘባቸው ናቸው። ከላይ በተጻፉት ቀመሮች የተለያዩ የፈጠራ ስራዎች እንደተገኙበት ስነግርህ ልትገረም ትችላለህ። ነገር ግን ከዚህም በላይ ለማመን የሚያዳግት ሚስጥር የተሰወረባቸው ናቸው። በዚህ ቀመር የደረስንበትን ሚስጥር አሁን ዘርዝሬ ስለማልጨርሰው ወደ መጣህበት ዓላማ ልመልስህ። ዛሬ አንተ ወደዚህ ቦታ የመጣህበት ዓላማ ለአንድ ትልቅ ሀገራዊ ተልዕኮ ነው። በዚህ ዋሻ ውስጥ ለሚሰራው ስራ አጋዥ ለመሆን። በኢትዮጵያ ያሉት አብያተ ክርስቲያናትና አብያተ መንግስታት በወርቅ ተንቆጥቁጦ የሚሰሩበት ጊዜ ረጅም አይደለም። በጣም አጭር ነው። በጣም አጭር። ስለ ኢትዮጵያ የተነገሩ ትንቢቶች ብዙ ጊዜ ተጽፈው ለትውልድ ስለማይተላለፉ እንደ አፈ ታሪክ ከመነገር የዘለለ ቦታ አይሰጣቸውም እንጂ ኢትዮጵያን በተመለከተ ያልተጻፉ ነገር ግን ከትውልድ ወደ ትውልድ በቃል የሚተላለፉ ብዙ ትንቢቶች አሉ። ትንቢታቱ በቃል ብቻ የመነገራቸው ሚስጥር በሐሳበ ዳዊትና በቀመረ ሄኖክ በቀመረ አቡሻህር እየተቀመሩ ሰዓቱና ዕለቱ እንዲሁም ዓመተ ምሕረቱ ሳይቀር የሚነገሩ ሲሆኑ ጊዜው እየበዛ ሲሄድ ሰዓቱና ዕለቱ ዓመተ ምሕረቱ እየተረሳ ትንቢቱ ብቻ ከትውልድ ወደ ትውልድ ይተላለፋል። ከጊዜው መብዛትም የተነሳ እነዚህ ትንቢቶች አፈ ታሪክ ይመስላሉ። ነገር ግን አብዛኞቹ ሲደርሱ ተመልክተናል። ኢትዮጵያ ለረዥም ዓመታት አንገቷን ደፍታ የኖረችው የተማረ ዜጋ የሌላት የምርምር ውጤት የማይገኝባት ሀገር ሆና ሳይሆን የራሷ ልጆች በየጊዜው በሚፈጥሩት አለመተማመንና አለመግባባት ነው። ለእኛ ለኢትዮጵያውያን ለሌሎች ሀገሮች ያላቸው መግባባትና መቻቸል ቢኖረን ኖሮ እስካሁን ድረስ እንኳን ኢትዮጵያን ሌሎችም የሚደርሱበት የምርምር ጣራ የትየለሌ ይሆን ነበረ። ምክንያቱም የእኛን አለመግባባት ተጠቅመው ዘርፈውና ሰርቀው በወሰዷቸው ቀመሮቻችን ይህን ያህል ከመጠቁ በዚህ ትጋታቸውና ጥረታቸው ላይ የኛ የቀመር እውቀት ቢጨመርበት እስካሁን ድረስ መኖሪያቸው ጨረቃ ላይ ሰርተው ይጨርሱ ነበረ። ኢትዮጵያን አሁን ላይ አውሮፓውያን የበለጸጉበትን ይህንን ቀመር የተሞላበት መጽሐፍ በየጊዜው በመሸጥና በማሰረቅ አሳልፈው ሰጥተዋል። በተለያየ ጊዜ ለሀገሩ ከልብ የመነጨ ፍቅር ያለውንና የሌለውን ለይቶ በሚያሳውቀው ረቂቅ መሳሪያችን በምናደርገው ሀሰሳ በጣት ከሚቆጠሩ ጥቂት ሰዎች በስተቀር ራሱን ጎድቶ ሀገሩን ለማዳን የሚጨነቅ ንጹሕ ዜጋ ማግኘት ከባድ መሆኑን አይተናል። ቀደም ሲል እንደነገርኩህ ይህ የቀመር አሰራር ተዘርግቶ ስራ ስንጀምር በዚህ የረቀቀ ጥበብ የሚሳተፉ ለኢትዮጵያ ጥልቅ ፍቅር ያላቸው ሰዎች ብቻ ናቸው። ሀገሬን እወዳለሁ፣ ለሀገሬ ሞታለሁ ስላለ ስልጣን ላይ አይቀመጥም። ውስጡ ላይ ያለው ሀሳብና የሀገር ፍቅር አሁን በነገርኩ መሳሪያ ከተላከ በኋላ ነው ስልጣን ላይ የሚቀመጠው። ወይ ጥቅሙ ሲነካ፣ ወይ ደግሞ የስልጣን ጥማት ሲኖርበት፣ ወይ ደግሞ እንዲህ ሰርቷል ተብሎ በህዝብ ዘንድ ለመወደስ ሲፈልግ ማንም ተነስቶ የሚፈነጭባት ሀገር መሆኗ ይቀራል። ምክንያቱም ደግሞ በዚያ ዘመን እያንዳንዱ ሰው በልቡ የሚያስበውንና ወደፊት ምን ሊያስብ እንደሚችል ቀድሞ መረጃውን የሚያደርስ መሳሪያ ተሰርቶ ስላለቀ ነው። ይህን ስልህ ስለ ኢትዮጵያ የሚያስብ ዜጋ የለም እያልኩ እንዳልሆነ ትረዳኛለህ ብዬ አስባለሁ። ማለት የፈለግኩት የራሱ ጥቅም ሲነካ ለሀገር ያሰበ በማስመሰል በንጹሐን ደም ስለሚነግደው ነው። እኛ ኢትዮጵያውያን የተሰጠን ጸጋ ብዙ ሲሆን ከኛ ይልቅ ሌላው ነው የሚጠቀምበት። አሳልፈንም የምንሰጠው እኛው ራሳችን ነን። ይህን የምናደርገው ለሌላው በማዘን ሳይሆን የኛ የሆነ ሰው ከሚጠቀም የውጭ ዜጋ ቢጠቀም ባለን ጽኑ ፍላጎት መሆኑን ጥናቶቻችን ምስክሮቻችን ናቸው አሉኝ። እና ይህ ሁሉ ጥበብና እውቀት ካለን ለምን እንቸገራለን? ተምሮ ስራ ያጣው፣ ወደ አረብ ሀገር ለመሄድ ባህር ውስጥ ሰምጦ የሚቀረው፣ መንገድ ላይ የሚሞተው፣ ፎቅ ላይ የሚወረወረው፣ እርስ በርሱ የሚገዳደለው፣ የዕለት ምግብ አጥቶ ጦሙን የሚያድረው ወገናችሁ አሳዝናችሁም? እንዴት እንዲህ አይነት ጥበብ ቀብራችሁ ትይዛላችሁ? ስል ሳላስበው በንዴት ጮህኩባቸው። እውነት ነው፣ ሀሳብህን እጋራለሁ። ነገር ግን ይህን ማድረግ ያልቻልነው በምክንያት ነው። በዚህ ዋሻ ውስጥ ያለውን የምርምር ውጤት ለፍሬ ያበቁት ቅድም ያየሃቸውና ሌሎቹ ተሰውረው ያሉ መነኮሳት ናቸው። እነዚህ መነኮሳት ወደዚህ ዋሻ ከመምጣታቸው በፊት በኢትዮጵያና በሌሎች ዓለማት በምርምር ስራ የመጠቁ ናቸው። ወደዚህ ዋሻ ሲመጡ ባላቸው የረዥም ጊዜ ልምድና ሙያ ተመልምለው ነበረ። እንደመጡም ካላቸው ዘመናዊ እውቀት በተጨማሪ የአቡሻህርን የቀመርና የዘመናት አቆጣጠር ትምህርት ከኢትዮጵያውያን አባቶች እንዲያጠኑ ይደረጋል። ከዚህ ሲመጡ ምንም በእንግድነታቸው ያላቸውን እውቀት ከኛ ቀመር ጋር አስማምተው ብዙ መስራት ቢችሉም ከጥቂት ዓመታት በኋላ ወደ ብቃት ማዕረግ ስለሚደርሱ ይህን የምርምር ስራ እርግፍ አድርገው ይተውታል። እናም ከምርምር ስራው ይልቅ በጸሎት በመጠመድ ጊዜያቸውን ማሳለፍ ይፈልጋሉ። በዚህ ምክንያት ይህ የምርምር ስራ ሌሎች ተመልምለው እስኪመጡ ድረስ ተቋርጦ ይቆይና እንደገና ይጀመራል። በእንዲህ አይነት ሂደት ነው እስካሁን ድረስ የዘገየው አሉኝ። መነኩሴው ይህንና ሌሎች ሚስጥራትን ሲነግሩኝ ቆይተው በፍጥነት ከመቅደሱ ውስጥ ወዳለ ሌላ ክፍል ይዘውኝ ገቡ። ክፍሉ ከላይ እስከ ታች በተለጠፈለት ህብረ ሐረግ ከኤሌክትሪክ መብራት በላይ ደምቆ ይታያል። ከክፍሉ መሃል አንድ ትልቅ በወርቅ መጎናጸፊያ የተሸፈነ ጠረጴዛ የተቀመጠ ሲሆን ከዚሁ ጠረጴዛ ላይ ሰማያዊ ቀለም ያለው ብርሌ ተቀምጧል። ከብርሌው ጀርባ ላይ ደግሞ ሞ የሚል ፊደል ተጽፎበታል። ሞ የሚለው ፊደል ከብርሌው ላይ ለምን እንደተጻፈ ውስጤን ስጠይቀው መልሱን መንገር አልተቻለም። እንዴት ከሞላ ብዙ ፊደል አንዱ ብቻ ሊጻፍበት ቻለ ስል እንደለመድኩት ከህሊናዬ ጋር ሙግት ጀመርኩኝ። በኋላም ሞ የሚለውን ፊደል አፍጥጬ ስመለከት አንድ ነገር ትዝ አለኝ። አዎ፣ በቆሎ ትምህርት ቤት እያለሁ የሚወራ አንድ ታሪክ። ሞ በሚባል ብርሌ የትምህርት መድኃኒት የቀመሰ ተማሪ አእምሮ ፈጣን እንደሚሆንና ትምህርት እንደማያቆመው ይወራ ነበረም። ከወሬውም በዘለለ በዚሁ ብርሌ የትምህርት መድኃኒት ቀምሰው ብዙ ዓመት የሚወስደውን ትምህርት በአጭር ዓመታት ውስጥ ያጠናቀቁትንም ደቀ መዛሙርት ለማየት ችያለሁ። በእርግጥ ይህ ዕድል ለሁሉም የሚደረግ እንዳልሆነም ከአንዳንድ የአቡሻህር መምህራን ተረድቻለሁ። ለዚህ ሙያ ጥልቅ እውቀት ያላቸው ምሁራን እንደሚሉት ይህ ጥበብ ሙሉ በሙሉ የሚሰራበት የተለየ ምስጢር አለው። በባህረ ሐሳብ ቀመር የቀንና የሌሊት አቆጣጠር የተለያዩ ናቸው። አንድ ዓመት በጨረቃ ሲቆጠር 354 ሌሊቶች ያሉት ሲሆን በፀሐይ ሲቆጠር ደግሞ 365 ቀናት አሉት። ከነዚህ መካከል ውስን በሆኑ ዓመታት ውስጥ ቀኑንና ሌሊቱ እኩል ይሆናሉ። ይህም እሪና መዓልት ወሌሊት ይባላል። ቀኑና ሌሊቱ እኩል የሚሆኑበት ቁጥር እንደማለት ነው። በዚህ ቀን የሚቀመም የትምህርትም ሆነ ሌላ መድኃኒት ፍቱን እንደሆነና ዓላማውን እንደማይስት ይነገርለታል። ይህም ምስጢር የሚያውቁት በጣም ጥቂት ሰዎች ብቻ ናቸው።
ለማንኛውም እንካ ይሄ የትምህርት መድኃኒት 30ና 40 ዓመት ደክመህ የማትጨርሰውን ትምህርት አንድ ዓመት ባልሞላ ጊዜ ውስጥ እንድትሸመድድ የሚያስችል ነው አሉኝ። ብርሌ የጨበጠውን እጃቸውን ወደ እኔ በመዘርጋት። ይህንን መድኃኒት የቀመሰ ሰው የሚጠበቅበት ሁሉንም የትምህርት አይነቶች ያለ መምህር አንድ ጊዜ ማንበብ ወይም ሲነበቡ ማዳመጥ ብቻ ነው። ቅድም እንደነገርኩህ ይህ አሰራር በኢትዮጵያ ምድር ሲዘረጋ አንደኛ ደረጃ፣ ሁለተኛ ደረጃ፣ ከፍተኛ ትምህርት ወይም ዩኒቨርሲቲ፣ ዲፕሎማ፣ ዲግሪ፣ ዶክትሬት፣ ማስተርስ በሚባሉ የትምህርት አይነቶች የምንደክመው 12 ዓመት እስኪሞላን ድረስ ብቻ ነው። ከዚያ በኋላ በዚህ የረቀቀ ጥበብ ሁሉም የሀገሪቱ ዜጋ እድሜው ለአቅመ ትምህርት ከሚደርስበት ከ4ና 5 ዓመቱ ጀምሮ በሚማረው ትምህርት እውቅ ተመራማሪ የሚሆንበትን እድል ይጎናጸፋል አሉኝ። አንዱን በፈሳሽ የተሞላ ብርሌ አንስተው እያቀበሉኝ። ይህ የሚሆንበትና ሁሉም ኢትዮጵያውያን ይህንን ጸጋ የሚላበሱበት ዘመን ወደፊት በሚመጣው ዘመነ ቴዎድሮስ ሲሆን የጊዜው ርዝመትም 40 ዘመን እንደሆነ ይነገርለታል። ከእጃቸው ተቀብዬ ያለምንም ማቅማማት ጨለጥኩት። ፌላሌም ሌሞንም